እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቪዲዮ ላይ ከሰው ልጆች ጋር ስንኖር ሊኖሩን ስለሚገቡና ሕይወትን በተወሰነ ደረጃና ሂደት ቀለል የሚያደርጉ ሁሉም ሰው ሊኖረው የሚገቡ መሰረታዊ ችሎታዎችን ወይንም ደግሞ ማንነቶችን ነው የምንነጋገረው። የመጀመሪያው እንደ ሰው ሊኖረን የሚገባ ችሎታ ከብዙ ሰው ጋር የሚያኖረን፣ ሳንጠለፍ ወጥመዱን ሁሉ እየሰባበርን እየረጋገጥን ወደ በረከታችን የምንሄድበት ታላቁ ታላቁ እና የመጀመሪያው ችሎታ ጉዳይ ምንድን ነው? በስሜቶቻችን ላይ በስልጣን መኖርና አይምሯችን ያገኘውን እውቀት ቅርጽ ማስያዝና በምንፈልገው አቅጣጫ የመምራት ችሎታ ወይንም ደግሞ ጥበብ ያስፈልገናል። ይህ ማለት ምን ማለት ነው? በጣም ቀላል ነው። የምናነበውን፣ የምንሰማውን ወይንም consume የምናደርገው ወይንም ደግሞ ወደ ራሳችን የምንስበውን ነገር ልክ ማግኔት ብረትን ወደ ራሱ እንደሚስብ አለ አይደለ? አይምሮ ሁሌም ሊቀበል ይችላል፣ ማግኔት የመጣለትን ሁሉ ብረት እንደሚቀበል። ነገር ግን ሚስማር ነው ምላጭ ነው የሚለውን መለየት ያስፈልጋል። ወይንም በሌላ ቋንቋ አይምሮአችን ያመጣልንን እውቀት ሁሉ፣ ዘመን ያመጣውን መረዳት ሁሉ፣ እንዲሁም ደግሞ ትውልዱ ይዞት የመጣውን እውቀት trendy የሆነ ወይንም ደግሞ ፋሽን ነው የሚባለው የትኛውንም አይነት መረዳት ወደ ህይወታችን ስናስገባ ሚዛን መስጠት፣ analyze የማድረግ ችሎታ ያስፈልጋል። እንዲሁ በደፈናው መቀበል ዘመናችሁን ያጨልማል፣ ዘመናችሁን ያጨልማል። ይሄ በጣም አደገኛ የሆነ በጣም ጎጂ የሆነ ስነ ልቦና ነው። እኔ በዘመኔ በዚህ ጉዳይ ብዙ ጊዜ ተጎድቻለሁ። ስለዚህ ምንም ነገር እኛ ይሄንን ከማለታችን በፊት ፍላጎቴ ጤናማ ነው ጤናማ አይደለም ብሎ መመዘን የሚችል ጭንቅላት ያስፈልገናል። ብዙ ጊዜ ሰዎችን እመለከታለሁ። ሌሎችን መምከር ላይ ጎበዝ ናቸው፣ እኔንም ጨምሮ ማለት ነው። እኔ እናንተን ይህን ስላችሁ እኔ ሰዎች እንዲሉኝ የምፈልገውን ነገር ነው እየነገርኳችሁ ያለሁት። በብዙ መንገድ ብገመገም በጣም ብዙ ደካማ የሆንኩባቸው ማንነቶች አሉኝ። ነገር ግን እስከ ቻልኩ ድረስ አምላክ የሰጠኝን አይምሮ ወይንም አሁን የምናወራበትን ጉዳይ mood ን፣ ስሜትን፣ vibe ን የ control የማድረግና አስተሳሰቦቻችንና ምልከታዎቻችንን ሚዛናዊ በሆነ መንገድ የተቀበልነውን መረጃና እውቀት ቅርጽ በመስጠት የመኖር ጥበብን ልክ ይሄ ማወራውን ለመተግበር ስለምሞክር ግን መልካም የሆነ ጉዞ ላይ ነኝ። በራሴ መንገድ ሙላትና ክብር ይሰማኛል። ራሴን በጣም አከብራለሁ፣ እወዳለሁ። እናንተም ይሄ ማንነት ለመጎናጸፍ የሚያግዛችሁ ትልቁ ጉዳይ ምንድን ነው? Analyze ማድረግ የሚችል mentality ያስፈልጋችኋል። You see፣ ስለምትቀበሉት ነገር ወይንም ስለተረዳችሁት ወይንም ስለሰማችሁት ወይንም ስለተነገራችሁ ጉዳይ በቂ የሆነ መረዳትና የማሰላሰል ብቃት ካላችሁ በስሜቶቻችሁ ላይም ስልጣን ይኖራችኋል ማለት ነው። በስሜቶቻችሁ ላይ ገዢዎች ትሆናላችሁ ማለት ነው። ብዙ ሰዎች ሁላችንም እናውቃለን። በየቤታችን የሆነ የሆነ ሰዓት ላይ ሁሉ ነገር ሲያስጠላን አንዴ ስልካችንን ስንወረውር፣ አንዴ ስናለቅስ፣ አንዴ ደግሞ አምላክ የለም ማለት ነው ስንል፣ አንዴ ደግሞ እሱ ነው ድሮም እንደዚህ ያደረገን ብለን የሆነ ሰው ላይ ስናሳብብ፣ depressed ስንሆን፣ ከዛ ስሜት መውጣት ሲያቅተን እየሮጥን ጫት ቤት ስንገባ፣ እየሮጥን ክለብ ስንሄድ፣ ራሳችንን fear ኣችንን መጋፈጥ ሲከብደን እየሮጥን ስልካችንን አንስተን ፖርኖግራፊ ስናይ፣ እየሮጥን የማንወደውን ግን ደግሞ ከዚህ በፊት የሚወደንን ሰው የሰው ህይወት ውስጥ ዘለን ጣልቃ እየገባን ችግርን ለመፍጠር "Hey፣ እንዴት ነሽ" ብለን አዲስ conversation የምንጀምር፣ ራሳችንን መጋፈጥ የከበደን፣ ራሳችንን ፊት ለፊት face ማድረግ የምንፈራ ብዙ ወጣቶች፣ ብዙ ትውልዶች አለን። ይህን ስሜታችንን control ማድረግ ያልቻል፣ ከዛ ወደ ጥፋት የምናመራ ወይንም መጠጥ ቤት የምንዞር ወይንም ቶሎ ብለን ሰው ደውለን "የት ነህ እንገናኝ አንጨዋወትም እንዴ" ብለን የማይረባ ነገር የምናሳልፍ ብዙዎች ነን። ለምን? አይምሯችን ላይ የሚገቡ ነገሮችን ቀድመን analyze ማድረግ፣ manage ማድረግ፣ መቆጣጠርን ስላልተለማመድን፣ ይሄ ችሎታ ስለሌለን በስሜቶቻችን ላይም በተመሳሳይ ገዢነት የለንም። ስሜቶቻችን እኛን ይዘውሩናል ማለት ነው። ስለዚህ የእጅ ስልካችሁን ቫይረስ እንዳይገባበት፣ አላስፈላጊ ምስልና ቪዲዮዎች ሰዎች ነውራችሁን እንዳያዩባችሁ እንደምትጠብቁት እንደምትጠነቀቁለት፣ ላፕቶፓችሁን ቫይረስ እንዳያገኘው ስለምትሰኩት flash፣ ስለምትቀበሉት ፋይል እንደምታስቡና እንደምትጨነቁ ሁሉ በተመሳሳይም አይምሯችሁ ላይ ስለሚገባው ነገር analyze ማድረግና ክፉን ከደግ የመለየት ብቃትን በመጠቀም ወደ በረከት ወይንም ስሜቶቻችሁ ላይ ገዢ ወደ መሆን ዓለም መምጣት ትችላላችሁ ማለት ነው። ክፉና ደግ እንዴት እናውቃለን? ክፉና ደግ እኮ አንጻራዊ ነው ልትሉ ትችላላችሁ። እውነት ነው። አንዱ ጋር መጥፎ የሆነ አንዱ ጋር ጥሩ ነው። አንዱ ጋር መልካም የሆነ አንዱ ጋር ደግሞ አስቀያሚ የሆነና የማይፈለግ ወይንም የማይመከር ጉዳይ ሊሆን ይችላል። ነገር ግን ሁሌም ቢሆን ከራሳችሁ በኩል ሚዛኑን ጠብቁ። እንዴት ነው ከራሳችሁ በኩል ሚዛንን የምትጠብቁት? ከተፈጥሮ አንጻር። ተፈጥሮ በዚህ ጉዳይ ላይ ምን ይላል? ተፈጥሮ ይሄን ነገር ማድረግ ምንድን ነው ብሎ decide ያደርጋል።
ከተፈጥሮ አንጻር ይህን ነገር ስመለከተው ወይንም ደግሞ ከአባቴ ከእግዚአብሔር አንጻር እንደ ሃይማኖታችሁ ይህን ስመለከተው ምን ይላል የሚለውን አንድ ሚዛን ታደርጋላችሁ። እናንተ ካላችሁበት ቦታ ብቻ የመጣላችሁን ሀሳብ አላርል መልካም አስቡ፣ ደግ አድርጉ፣ ጠብቁት፣ ተንከባከቡት። ከዛኛው ተቃራኒ ወገን ሆኖ እናንተን ለማጥፋት ስለሚነሳው፣ ልክ አይደላችሁም ብሎ ሊቃወማችሁ ስለሚፈልገው ስሜታችሁ፣ ክፉ ክፉን አድርጉ ሰነፍ ሁኑ ስለሚለው ስሜታችሁ፣ እሱን ደግሞ ማን ይቆማል? ከዛኛው ወገን እግዚአብሔር ይቆማል። ተረዳችሁኝ? ከዛኛው ወገን ለአባታችሁ ተውለት፣ ከዚህኛው ወገን ጠብቁ። በምንድን ነው የምትጠብቁት? ማሰላሰል በሚባል ታላቅ መሳሪያ፣ ማሰብ በሚባል ለሰው ልጅ በተሰጠ ትልቅ በሆነ tool፣ ትልቅ በሆነ በረከት። ያኔ ይሄ ችሎታ ሲኖራችሁ ህይወት በተወሰነ ደረጃ መልካም እየሆነ ይመጣል ማለት ነው። ሁለተኛው ጉዳይ ደግሞ ምንድን ነው? በተረጋጋ ሂደት ውስጥና ሰላም ባለው ሂደት ውስጥ ትልቅ ነገርን መገንባት መልመድ መቻል አለባችሁ። በሌላ ቋንቋ ይሄ ምን ማለት ነው? መቸኮል አያስፈልግም። ህይወት ላይ በጣም ችኩሎች ነን፣ ትዕግስት አልቦች ነን። እኔ እስከ 23 ዓመቴ ድረስ ምንም አይነት ትዕግስት አልነበረኝም። ይህን ቪዲዮ ስሰራ ከአንድ ወር በፊት 24ኛ ዓመቴን ይዣለሁ። 24 ዓመቴ ላይ ነው ትዕግስት ምን እንደሆነ የገባኝ። አውቀው ነበር በፊት፣ ወይንም መጀመሪያ ላይ በነገርኳችሁ የቪዲዮ ሀሳብ መሰረት መረጃው ነበረኝ፣ ወይም መጀመሪያ ላይ በጠቀስኩላችሁ ሀሳብ መሰረት መረጃው ነበረኝ፣ አይምሮ ያውቀው ነበር፣ ግን analyze አላደረኩትም ነበረ። ወይንም ደግሞ እንዴት እንደሚዋኝ ብዙ ነገር research አድርጌያለሁ፣ አንብቤያለሁ። ገንዳ ውስጥ ግን ገብቼ አልተንቦራጨኩም ነበረ እንደማለት ነው። ትዕግስት ሁሉን ነገር የማድረግ ትልቅ ኃይል ነው። በአንዴ የተገነባ ምንም ነገር የለም። ምድር ላይ ዘላለማዊ የሆኑ በክብር የሚኖሩ በሰው ልጅ የተሰሩ ቅርጻ ቅርጾች፣ ውብ የሆኑ ቤተክርስቲያኖች፣ መስጊዶች፣ ታላላቅ ሐውልቶች፣ ታላላቅ ቤተ መንግስቶች፣ ዛሬም ድረስ የቱሪስት መስህብ የሆኑት ታላቁ ፒራሚድ፣ ስለ ዝናው የሚነገርለት ፒራሚድ ዛሬም ድረስ ራሱን በክብር የገለጸው ዘመንን በጣም መሻገር ስለቻለ ነው። ዘመንን በጣም መሻገር ስለቻለ ነው። ሁሉ ነገር በትዕግስት ውስጥ ወይም በመቻል ውስጥ የመጣ ነው። ምናልባት እኔ ህይወት ላይ ተጽዕኖ የፈጠረ አንድ ታላቅ ማንነት አለ። እሱም የዮሴፍ ጉዳይ ነው። ዮሴፍ በአንድ ንግስና ላይ አልወጣም። ዮሴፍ በቤተሰቡ ተከድቷል። ወንድሞቹ ናቸው ለባርነት አሳልፈው የሸጡት። ተረዳችሁኝ? ምናልባት በዛን ወቅት በወንድሞቹ በሚወዱት ጉድጓድ መወርወር ለእሱ ታላቅ ሐዘን ሊሆን ይችላል። ነገር ግን ወደ ንግስናው ሊያመራው ነው። በወንድሞቹ ለባርነት መሸጥ ለእሱ ታላቅ ሐዘን ሊሆን ይችላል። ነገር ግን ወደ ዙፋኑ ሊያመራ ነው። ያውም በሱ በባህልም በምንም የማይመስሉት ህዝቦች ላይ ሄዶ ሊሾም ማለት ነው። አይገርምም? የዚህ ዓለም ኃይል የአባታችን ስራው ድንቅ ነው። ምንም ነገር በመከራ ውስጥ ነው የሚገነባው። ምንም ነገር በትዕግስት ውስጥ ነው የሚገነባው። ምንም ነገር ጊዜ ያለው፣ ሂደት አለው። ዛሬ ሊታይ ሊታይ ያለ ነገ ደብቁኝ ደብቁኝ ያመጣል። በጣም አስቸጋሪ ነው። ስለዚህ መታገስን መልመድ መቻል አለባችሁ። ያለበለዚያ ነገሮች በአንዴ happen አይሆኑም። እኔ ብዙ ጊዜ ጅም ጀምሬ አቁሜያለሁ ለረጅም ዓመታት፣ ከ17 ዓመቴ ጀምሮ እስከ 23 ዓመቴ። አሁን 24ኛ ዓመቴ ሲይዝ ነው በስነ ስርዓት ጂም መስራት የለመድኩት። ነገር ግን በነዛ ዓመታት ላይ አቤት የመጀመሪያው ሳምንት ያለኝ በቃ ጥረት፣ ከዛ ሳምንት በኋላ የሆነ ራሴ መስሎት ላይ ምሮ ለውጥ አይመጣም እንደ ምናምን ብዬ ተዋለሁ። ለምን? አሁን የምነግራችሁን ሁለተኛውን ህግ miss ስላደረግኩ ወይንም ስለሳትኩት ማለት ነው። በትዕግስት ስላላመንኩኝ ማለት ነው። ነገሮች በአንድ ጀንበር እንዲሆኑ ስለፈለግኩ ማለት ነው። ልጄ እንዲያደርግ ብላችሁ ጠቦት አርዳችሁ በአንድ ቀን ብላ ብላችሁ አትመግቡትም። ሊሞት ይችላል፣ ሊገለው ይችላል ምግቡ። እናንተ እንዲያርግልኝ ብላችሁ የሰጣችሁት ምግብ ይቀጨዋል። የፈጠነ እይታን ለማግኘት መሯሯጥ፣ የፈጠነ ሀብትን ለማግኘት መሯሯጥ በኋላ ችግር ውስጥ ይጥላል። የማትወጡት አዘቅት ውስጥ ይጥላል። በመንፈሳዊ ዘርፍ ይዛችሁ የሆነ መንፈስ ተዋርሳችሁ ሀብትን ለማምጣት በምታደርጉት ሂደት ውስጥ የሆነ ኃይል ራሳችሁ ላይ እየሾማችሁ ነው። የሆነ ነገር ለመመልከት፣ ራዕይ ለማየት ብላችሁ የምታደርጉት፣ ጥሩ ድል እንዲገጥመኝ ብላችሁ የምታደርጉት ሂደት ሁሉ አቋራጭ መንገድን የምትመኙበት፣ ወዳጃችሁን የምትከዱበት ሂደት ዘመናችሁን ያጨልማል። እውነት ነው። ዛሬ ውብ ቢመስልም፣ የቆምን ብንመስልም፣ ነገር ግን ነገ ውድቀት ሊመጣ ይችላል። የቆመ የመሰለው ሁሉ እንዳይወድቅ ይጠንቀቅ እንደተባለው ማለት ነው። ስለዚህ ከፍተኛ የሆነ ትዕግስት ያስፈልጋል። በጥረት ማመን ያስፈልጋል። ዝም ብሎ የተገኘ፣ ዝም ብሎ የመጣ ጉዳይ የለም። ሁሌም ቢሆን ታላቅ ነገር ትልቅ ትዕግስትን ይጠብቃል። እኔ ለምሳሌ ብዙ ጓደኞች አሉኝ ማህበራዊ ሚዲያ ላይ፣ እናንተም አላችሁ የቀድሞ ቤተሰቦች የምታውቁኝ። ዛሬ ይሄን ቪዲዮ ስሰራ ከ5 ዓመት የማህበራዊ እንቅስቃሴ በኋላ ነው። እንዴት ነው እንደዚህ የምትናገረው? እንዴት ነው ቃላቶች እንደዚህ የምሰካካቸው? እኔ by the way ስለምወድህ ነው እንጂ ወይንም ደግሞ ዋናው ጭብጡ ስለሚገባኝ ነው እንጂ የምታወራው እኮ አይገባኝም። በዚህ ደረጃ እንዴት ቋንቋን ታቀላጥፋለህ? በዚህ ደረጃ እንዴት ትናገራለህ? ይሉኛል። 5 ዓመት ስለተለፋበት ነው። ዝም ብሎ አይደለም የመጣው። በአንድ አይመጣም። ብዙ መከራ ተቀምሳለች እች ጉዳይ፣ ብዙ ዋጋ ተከፍሎባታል። ስለዚህ ሁሌም ቢሆን በሂደት ቀስ በቀስ የተገነባ ነገር በረከት ያመጣል። Even የሰው ልጅ አመጣጡ ራሱ በጊዜ ሂደት ነው። ጽንስ ይፈጠራል። ከደም ቋጠሮነት ወደ አጥንት ይቀየራል። ከአጥንትነት ደግሞ በማህፀኑ 9 ወር ከእናት ምግብ እየተቀበለ ይቆይና ይወጣል፣ ወደዚህ ምድር ይመጣል ጽንሱ። ከዛ በኋላ ያርጋል። መጀመሪያ ዳዴን ያውቃል። መራመድ እንደሚችል እኮ ያውቃል፣ ግን ማድረግ አይችልም። ግዴታ በዳዴ ውስጥ ማለፍ አለበት። አንድ ሕፃን ልጅ ለመራመድ ብዙ ዋጋ ይከፍላል። እቃ ለማንሳት በጣም ይሯሯጣል። እንደሚያነሳው ያውቃል፣ ነገር ግን ማድረግ አይችልም። ለምን? የጊዜ ጉዳይ አለ። ሕፃን ልጅ እኮ እንደሚቆም ይረዳል። እኛ ቆመን ስላየንም ነው እሱ ለመቆም የሚታገለው፣ ግን ማድረግ አይችልም በምንም አይነት ተአምር። ለምን? ሁሉ በጊዜው ይሆናል። የጊዜ ጉዳይ አለ። ያለ ዘመኑ የተገለጠ ማንም የለም። እስከ 30 ዓመቱ ድረስ ራሱ ክርስቶስ ኢየሱስ እንኳን ይህን ነገር ብዙ ጊዜ እናገራለሁ። እስከ 30 ዓመቱ ድረስ በጥበብና በብልሃት ሲያድግ ኖረ፣ በ30 ዓመቱም ተገለጠ ነው የሚለው። ስለዚህ የማደግና በጥበብና በብልሃት እውቀትን፣ ሀሳብን፣ ለምታደርጉት ነገር የሚያስፈልግ መረጃን የመሰብሰብ ዘመን እናንተም አላችሁ። ፍጹም ሰው ፍጹም አምላክ አይደለ? ስለዚህ ሰው በመሆኑ ማንነት ውስጥ ይህን ነገር ልትጋሩ ይገባል። በአንድ የተፈጠረ ምንም ነገር የለም። ዛሬ ላይ ምድርን የሚያንቀጠቅጡት የተለያዩ secret society ዎች የዛሬ 300 እና 400 ዓመት ብዙ ዋጋ ከፍለው ነው ዛሬ ብዙ ጣጣ እየፈጠሩብን ያሉት። በተመሳሳይ እኛም ዋጋ ከከፈልንና በትዕግስት ውስጥ፣ ሁሉን ነገር በመቻል ውስጥ፣ በመረጋጋት ውስጥ የሆነ ነገር መገንባት ከቻል፣ መሰረቱ ከጸና ከላይ ያለውን መፍረስ ከባድ ይሆናል። ብዙ genius የሆኑ ሰዎች ራሳቸውን በህዝብ ውስጥ ነው የሚደበቁት። በአንዴ famous መሆን የቻሉ፣ ገንዘባቸው በአንዴ ሊያራግባቸው ሲገባ አንዱን ጋዜጠኛ 5,000 ብር፣ አንዱን ጋዜጠኛ 30,000 ብር እየሰጡ በየቦታው መቅረብ መናገር የቻሉ፣ ነገር ግን ቀስ ብለው መፍካትን ነው የሚወዱት። ሁሌም ደግሞ ቀስ እያለ የሚፈካ ማንነት አይሰለችም። You see፣ ሁሌም የማይሰለች ማንነት ቀስ እያለ ነው የሚጣፍጣችሁ። አንዳንድ ሰዎች እኮ እንደዛ አሉ አይደለ? ጣዕማቸው ሁሌም ቢሆን የማይደበዝዝ፣ ሁሌ ውብ እየሆነ የሚሄድ፣ unlimited energy ያላቸው እኮ ሰዎች አሉ። ለምንድን ነው? ይሄ ሁለተኛውን ህግ ስለሚከተሉ ነው። ወደ ሶስተኛው ሀሳብ ደግሞ እንምጣ። ሶስተኛው መሰረታዊ ሀሳብ ደግሞ ምንድን ነው? ጊዜን በአግባቡ የመጠቀምና manage የማድረግ ወይንም ደግሞ በአግባቡ የማስተዳደር ችሎታ ወይንም ኃላፊነት ይጠይቃል። ይሄ በጣም ትልቁ ጉዳይ ነው። እንግዲህ ምድር ላይ 95% ህዝብ ጎል አለው፣ ግን ጎሉን አያሳካም ወይም ደግሞ የለውም። 5% ኦቹ ደግሞ አላቸው፣ እሱን ለማሳካት ዋጋ ይከፍላሉ። እንዴት ነው ዋጋ የሚከፍሉት? ጊዜያቸውን በአግባቡ በመጠቀም። በእርግጠኝነት እመኑኝ፣ ጊዜን የመሰለ ትልቅ በረከት የለም። ሁሉ ነገር በጊዜ ውስጥ ያለ ስኬት ነው። ጊዜን መጠቀም ማለት ምን ማለት ነው? ወጣትነትን በአግባቡ መጠቀም መቻል ማለት ነው። ጊዜን መጠቀም ማለት ምን ማለት ነው? ልናሳካው ለፈለግነው ነገር የምናደርጋቸውን ድርጊቶች ተጨባጭ በሆነ መልኩና የነገ ዓላማችንን ሊያሳኩ ይችላሉ ብለን ያሰብነው ነገር ላይ ኃይላችንን፣ ገንዘባችንንና ሁኔታዎችን መስዋዕት ማድረግ ማለት ነው። ብዙ ሰው ይህን አያደርግም። ብዙ ሴቶች በጣም ቆንጆና ማራኪ የሆነ መታየት ይፈልጋሉ። ውበትን መሰረታዊ ጉዳይ ያደርጉታል። Facebook Marketplace ላይ በጣም የሚሸጥ አንድ መድኃኒት አለ። እሱ ምንድን ነው? የሚያወፍር መድኃኒትና ሁለተኛውስ ዳሌ የሚያሳድግ የሚባል መድኃኒት። እመኚኝ፣ ዳሌን የሚያሳድግ ምንም ነገር የለም። ብልትን የሚያሳድግ የሚባል መድኃኒት የወንድ ልጅን እመነኝ፣ ምንም አይነት የሚያሳድግ መድኃኒት የለም። Of course ጥበብ አለው አለ። ነገር ግን ጥበብ ማህበረሰቡ ራሱን በብዙ መልኩ ስላሳነሰና ራሱን በብዙ መንገድ ዝቅ ስላደረገ ጥበብ ራሷን ደብቃለች። ወጥታ ለመመስከር አሁን ጊዜው የላትም። ጥበበኞችም ስለተናቁና ቆሻሻ ስለተባሉ፣ ግማሹ ጠንቋይ እያላቸው፣ ግማሹ ደግሞ እናንተ መድኃኒት እንዳንሸጥ ልታደርጉን ነው ብሎ ከዚህ ምድር እያስወገዳቸው ስለጠፉ ወይንም ራሳቸውን ደብቀው ስለሚኖሩ አታገኙትም። የለም፣ አትግዙ። ግን ምንድን ነው፣ ሁሌም ሰው ተስፋ መግዛት ይወዳል። ይህን የሚያውቁት አጅሬዎቹ ደግሞ Facebook Marketplace ላይ ዳሌ የሚያሳድግ እያሉ ተስፋ ይሸጡልሻል። በጣም በሚያሳዝን ሁኔታ ዛሬ ገዝተሽው ሳይሰራ እያወቅሽ ነገም ትደግሚዋለሽ። ለምን? የሰው ልጅ ተስፋ መግዛት ሁሌ ስለሚወድ እነሱም ይህን ስለሚያውቁ ይህን ያደርጋሉ። እኔ አንድ ሰው አንድ ቢዝነስ ሀሳብ አመጣልኝ። ብልትን የሚያሳድግ የሚል ነገር እንስራ፣ ፌስቡክ ላይ boost ማድረግ ነው የሚጠበቅብን፣ ከዛ ስኬታማ እንሆናለን። የሚያስፈልገን አንድ ነገር ብቻ ነው፣ እሱም ሽታ የሌለው ሎሽን ማግኘት።
ከዛ ካርቶኖችን pack የምናደርግባቸውና mold ኦችን ምንድነው የምናደርገው? ከአማዞን እናዛለን። ማስተር ጋርድ ያለው ጓደኛ አለኝ፣ በፖስታ ቤት በኩል ይመጣል አለኝ። ለዚህ ክፋትህ እኔ አልተባበርህም፣ አሁን ምንም አልልህም፣ ስልጣኑም የለኝም። ዘመን ከመጣና የመጀመሪያው የማጠፋ ሰው እኔ እሆናለሁ። መልካም ህይወት ብዬ ነው ከእሱ ጋር ግንኙነቴን ያቋረጥኩት። እንደዚህ ነው ይህ ዓለም የሚጫወትባችሁ። እንደዚህ ነው የዓለም ተስፋ እንደምትፈልጉ ሲያውቁ ጭውት የሚሉባችሁ። እንደዚህ ነው ይህ ዓለም መከራችሁን የሚያበላችሁ። ይህ እንደውም በጣም ትንሽና ተራ የሆነ ሴራ ነው። ምናልባት አንዳንድ ሴራዎች ቢወሩ ዩቲዩብ ራሱ ቪዲዮ ሊያዘጋው ይችላል። እኔም ለደህንነቴ ሰው ያለው እያንዳንዱ ወጣት ላይ ምን እንደሚደረግ ቢነገርማ ራሴን ላጣ እችላለሁ። ይህ ዓለም እንደዚህ ጭውት ይልባችኋል። ስለዚህ ጊዜ መጠበቅ መቻል አለባችሁ። ጊዜያችሁን በአግባቡ መጠቀም መቻል አለባችሁ። ብዙ ሰው ጊዜውን የሚያጠፋው አላስፈላጊ ነገር ላይ ነው። ይህ ሁሉ ሀሳብ የነገርኳችሁ ለምንድን ነው? እነዚህ ሴቶች ገንዘባቸውን የሚያጠፉት አላስፈላጊ ነገር ላይ ነው። ነገር ግን ይህንን ገንዘብ ለጂም ብታወጣው፣ ለስፖርት ብታወጣው፣ ለምትበላው፣ ለ diet ቷ ብታወጣው በእርግጠኝነት ውጤታማ የሆነ ሰውነትን በ6 ወራት ውስጥ ትገነባለች። እሱን ተውት። Even ይህን ነገር ለማምጣት የሚያግዙ መልካም የሆኑ ሀሳቦችን ብታነብ አመለካከቷ ሲቀየር በእርግጠኝነት ገጽታዋም አብሮ ይቀየራል። የመልኳ የፊቷ ቅርጽ ሁሉ ይቀየራል። መዳፋችሁን እስኪ ዛሬ ፎቶ አንሱት። በዚህ አጋጣሚ ከ6 ወር በኋላ እዩት፣ ቅርጹ በሙሉ ይቀየራል። የመዳፋችሁ ቅርጽ ማለት ነው። ማንነታችሁ በተቀየረ ቁጥር ማለት ነው። መዳፍ አንባቢ ምናምን የሚል ሳይንስም ያለው ከዚህ አንጻር ነው። በነገራችን ላይ ማንነታችሁን ይናገራል ስለ እናንተ ምናምን ሲባል ዝም ብሎ አይደለም። ሳይንሳዊ የሆነ ጉዳይም አለው። የሚያውቁትም ያውቁታል፣ ያወቁትም ይንቁታል። ከዚህ በላይ የተረዱም ደግሞ ወይንም ደግሞ የእግዚአብሔርን ታላቅነት ያወቁም ይሄ ለነሱ ደግሞ ተራ ነው። ግን ደግሞ የትኛውም ጥበብና እውቀት በራሱ ልክ ታላቅ ነገር ነው። እኔ ጥበብን አልቃወምም። እኔ ሰዎችን መርዳት አልቃወምም። እኔ ሰዎችን አስተሳሰብ አልቃወምም። የራሴን ግን ሁሌ አንጸባርቃለሁ። ሰው ደግሞ ያሸነፈውንና ገዢ የሆነውን ዘመን ሲመሰክር ይመርጥና ይቀበላል። ያኔ ላደረግኩት ነገር መከፈል ያለብኝን ወይም የሚገባኝን አገኛለሁ ማለት ነው። ጸጋ ይባርከኛል ማለት ነው። ለምን? አሁን ላይ በጊዜ በወጣትነቴ ምን ማድረግ እንዳለብኝ ስለማውቅና እያደረግኩ ስለሆነ የሆነ ነገር መምጣት ይጀምራል ማለት ነው ህይወቴ ላይ። ተረዳችሁኝ? ስለዚህ እናንተም ጊዜያችሁን በአግባቡ መጠቀም መቻል አለባችሁ። ልታሳኩት በምትፈልጉት ጉዳይ ላይ attached የሆነ ነገር ብቻ ነው መሄድ ያለባችሁ፣ መንቀሳቀስ ያለባችሁ። ነገ የምትጽፉት መልካም መጽሐፍ ካለ ያሰባችሁት አይምሯችሁ ውስጥ ገና ከወዲሁ የሆነ መጽሐፍ አሳታሚ ድርጅት ከሆነ ሰው ጋር ትውውቅ መፍጠር መቻል አለባችሁ እንጂ የሆነ ህይወታችሁ ውስጥ distraction የሚፈጥር ሰው ጋር ትውውቅ መፍጠር መቻል የለባችሁ። ይሄ ጊዜ save አደረጋችሁ ይባላል። ለምን ነገ እኮ ላሳትም መጥቼ ነው ብላችሁ ስትሄዱ ሀሳባችሁም ሊሰረቅ፣ ሊበላ፣ ሊቀረሸም ይችላል። ነገር ግን ገና ከወዲሁ ጊዜያችሁን በአግባቡ ስትጠቀሙና ይህንን ግንኙነት connection ከወዲሁ መመስረት ስትጀምሩ ለዓላማችሁ ወይም መጽሐፉን ለማሳተም ዓላማ እንደ ምሳሌ ባመጣነው ጉዳይ ላይ ይሄን ማድረግ ስትጀምሩ ነገ ያ ሰው በነፃ ሁሉ እንደ ለአንተ ለወንድሜ ብሎ ሊያሳትምላችሁ ይችላል። ዓላማችሁን ገና ሳይፈጠር፣ በእውኑ ዓለም ገና ሳይመጣ ቀድማችሁ አይምሯችሁ አሳከታችሁታል፣ ጨርሳችሁታል ይባላል ማለት ነው። ይሄ ነው እንግዲህ manifestation ማለት ነው። ይሄ ነው እንግዲህ መሳብ ማለት። ጊዜን በአግባቡ መጠቀም ራሱ manifest ማድረግ ነው፣ መሳብ ነው፣ የምትፈልጉትን ማሳካት ነው by the way። ስለዚህ wise በሆነ መንገድ ከሰዎች ጋር ባላችሁ ግንኙነት ጉዳይ ላይ ለዓላማችሁ የሚያግዙ መሆን መቻል አለባቸው። እንቅስቃሴያችሁ፣ ሁሉ ነገራችሁ በአጭሩ በጊዜ ውስጥ ያለ ህይወታችሁ ራሱ አለ አይደለ? ነገ ልታሳኩት በምትፈልጉት ጉዳይ ላይ invest ይደረግ። ጊዜ ትልቅ ገንዘብ ነው። ድርጅቶች የሚከፍሏችሁ በምትሰጧቸው ጊዜ ነው። በጊዜ ውስጥ በምትፈጽሙት task ነው። በተመሳሳይ ጊዜያችሁን በአግባቡ መጠቀምና manage ማድረግ መቻል አለባችሁ። ስለ ጊዜ አጠቃቀምና management በሌላ ቪዲዮ በሰፊው እንገናኛለን። ለዛሬ እዚህ ጋር ይበቃል። ወደ አራተኛው ሀሳብ ደግሞ እንሂድ። ሌላኛው ጉዳይ ምንድን ነው? ድክመትን መቀበል፣ ማሻሻልና ሆኖ መገኘት ነው። የዚህ ችሎታ ያስፈልጋችኋል። ብዙዎቻችን ድክመታችንን መቀበል አንፈልግም። ለምሳሌ እኔ በዙሪያ ያሉ ወዳጆች አስቀይሜያቸው ግን አውቃለሁ ብዬ ስጠይቅ እንዴ ያላስቀየምከን ቀን አለ እንዴ ችለህ ነው normal ሆነ እንጂ አሉኝ። እኔ አደርግ የነበረው ነገር ምንድን ነው? አይ አንተ እንደዚህ እንደዚህ ነገር ማስተካከል አለብህ፣ አይ አንተ እንደዚህ እንደዚህ ነው ብዬ በግልጽ ነበር የማወራው። አምላክ ይክበር፣ ግልጽነቴም በጣም ጠቅሞኛል። ብዙ ቦታ ላይ የምሸፍነው ነገር የለም። ድክመትም በአግባቡ ነበር የምናገረው። እኔን ግን ሰዎች አይነግሩኝም ነበር። ዛሬ ሲነግሩኝ እንዴ እንደዚህ ደካማ ነኝ እንዴ ብያለሁም። ከዛ ራሴን አስተካከልኩ፣ በሆነ መንገድ ተቀበልኩኝ። ስለዚህ arrogant አትሁኑ። አስተያየት አልቀበልም፣ አልሰማም ማንም ምናምን አትበሉ። ድክመታችሁን መቀበል፣ ከዛ በኋላ ድክመታችሁን ከለያችሁ በኋላ action በመውሰድ የመቀየር ትልቅ የሆነ ችሎታ ያስፈልጋችኋል ማለት ነው።
ይህን እንግዲህ ምን ማለት እንደሆነ ግልጽ ነው። ወደ ሌላኛው ሀሳብ ደግሞ እንሂድ። ሌላኛው ጉዳይ ደግሞ ምንድን ነው? የማንበብ፣ የመረዳትና የተረዱትን የመተግበር ችሎታ ያስፈልጋችኋል። ብዙ ሰው በአሁኑ ሰዓት አያነብም። በጣም በሚያሳዝን ሁኔታ ሰው ሁሉ ሃይማኖተኛ ነኝ ይላል። እኔ ሃይማኖቴን እወዳለሁ፣ እንኳንም ኢስላም ሆንኩኝ፣ እንኳንም ክርስቲያን ሆንኩኝ ይላሉ ሰዎች። ነገር ግን የሚያምኑበት ሃይማኖት even ዛሬ ላይ ላለንበት እሴታችንን፣ ማንነታችንን የገነባልን እምነታችን ሁሉ በመጽሐፍ በኩል ለሰው ልጆች የመጣ በረከት ነው። ይሄ ማለት ማንበብ ውስጥ፣ መጽሐፍ ውስጥ ትልቅ በረከት፣ መገለጥ፣ እውቀትና መረዳት ተቀምጧል ማለት ነው። ስለዚህ ከዚህ የጥበብ ምንጭ መቋደስ የሚፈልግ ሁሉ መጽሐፍ መክፈት መቻል አለበት፣ ማንበብ መቻል አለበት፣ ሰዎችን ማድመጥ መቻል አለበት። ያነበበውን ደግሞ መረዳትና ወደ ተግባር ማምጣት መቻል አለበት። ስለዚህ መጽሐፍ ተራ አይደለም። የማያነብ ሰው ሲጀመር ምን ያውቃል? በእውነት ምንም አያውቅም። እመኑኝ ምንም አያውቅም። Even ሰዎች አወቅን ብለው የነገሯችሁ ሁሉ በንባብ የመጡ ናቸው። Of course ንባብም የሆነ ደረጃ አለው። አንዳንድ የሰፈር ውስጥ እሳት አደጋ ቢነሳ አምቡላንሱ መጥቶ ሰዎችን ከወሰደና የእሳት አደጋ መኪና መጥቶ ውሃውን ካጠፋ በኋላ አስፈላጊነቱ ምንም ሊሆን ይችላል። የሆነ መገለጥ ላይ ስትደርሱ ምንም ሳታነቡ ራሱ ጥያቄው ሲመጣ አይምሯችሁ መልሱን ይዞ የሚመጣበት ሁኔታ ላይ ልትደርሱ ትችላላችሁ። Enlightenment መገለጥ የምንለው ማለት ነው። ወይንም ሰባተኛው ደረጃ ጥበብ ላይ ስትደርሱ ማለት ነው። ስድስተኛውን ደረጃ መንፈሳዊነት አልፋችሁ፣ አምስተኛውን ደረጃ ሃይማኖት አልፋችሁ ማለት ነው። ሰባተኛው ጥበብ ላይ ስትመጡ መገለጥ ይመጣል። ያኔ ምናልባት ያኔ ማንበብ አላስፈላጊ ሊሆን ይችላል፣ ተግባራዊ የሆነ ሂደትን ወይንም ፎርሙላን ለመከተል ካልሆነ በቀር ማለት ነው። ማንበብ ግን ዘላለማዊና የሚቀጥል ነው። ማንበብ ሲባል ጽሑፍ ብቻ አይደለም፣ አርማም ሊሆን ይችላል፣ ምልክቶችን። የትኛውም ሹፌር መኪና ያለው ሰው ያነባል፣ ምልክት ባየ ቁጥር ማለት ነው። ቀለም ማየት ራሱ ማንበብ ነው። ቀለሙ የተሰጠውን ትርጉም ስለሚያውቅ አይምሮ ልክ ቀለሙን ሲመለከት ማከናወን ያለበትን ያከናውናል። በምን? በንባብ። ይሄ ምን ይባላል? መረዳት ይባላል። የተረዱትን መተግበር ይባላል። ስለዚህ ንባብን habit ማድረግ መቻል አለባችሁ ማለት ነው። ወደ ሌላኛው ሀሳብ ደግሞ አጠር አጠር እያልኩ እንግዲህ እየሄድኩ ነው። ይሄኛው ደግሞ መሰረታዊ ጉዳይ ምንድን ነው? የመተው ወይንም ደግሞ የመልቀቅ፣ ነገሮችን ለራሳቸው የመተው ብቃት ያስፈልጋችኋል። ብዙ ሰው ነገር ይጎለዋል፣ እኔንም ጨምሮ ማለት ነው። ሰዎች ካልፈለጉን ሙጭጭ ማለት፣ ሁኔታዎች እኛን እየሸሹን በመጡ ቁጥር እኛ እነሱ ላይ እየተጣበቅን መሄድ፣ ይሄ ብዙዎቻችንን እየጎዳን ነው። የመስታወት ማንነት ሊኖረን ይገባል። መስታወት ፊት ለፊት ላችሁ የሆናችሁትን ነው የሚያንጸባርቅላችሁ። የእናንተን ያለውን እዚህ ጋር ዕቃ ካስቀመጣችሁ የዚች የማይኳን ነጸብራቅ ነው የሚያሳያችሁ፣ አይቀይራትም ቅርጿን ሁሉ። በተመሳሳይ ሰዎች የሚሰጣችሁን ፍቅር መልሳችሁ ማንጸባረቅ ነው መቻል ያለባችሁ። ካልፈለጓችሁ አትታገሏቸው። ፍቅር ደግሞ ስብከትና ትግል አያስፈልገውም። ያለበለዚያ manipulation ይሆናል፣ ወይንም ማጭበርበር ይሆናል፣ ወይንም ደግሞ ቁጥጥር ይሆናል ማለት ነው። የማይፈልጋችሁን ነገር እየፈለጋችሁ በሄዳችሁ ቁጥር የማትለቁት የማትተዉት ከሆነ ለዛ ነገር ተገዢ የመሆናችሁና ስሜታችሁን ያ ነገር run የማድረጉ፣ በራሳችሁ ላይ ያላችሁ ውሳኔና ሙላት በሌሎች እጅ control እንዲሆን በነፃ እየፈቀዳችሁ ነው። ወይንም ደግሞ ራሳችሁን በገዛ እጃችሁ ዘለዓለም ሊፈታ በማይችል ሰንሰለት አስራችሁ ለማስቀመጥ እየጣራችሁ ነው። ይሄ ከባድ የሆነ እርግማን ነው። ስለዚህ መልቀቅ መልመድ አለባችሁ። ምንም ነገርን ሰዎች ካልፈለጓችሁ መተው መልመድ መቻል አለባችሁ። ይሄ ትልቁ issue ነው። ብዙ ጊዜ ተወርቶበታል በዚህ ጉዳይ። አስለምኑ ይሂዱ በሚል እንኳን relationship ምሳሌ አድርጌ በዚህ ቪዲዮ አስቀምጬው ነበረ። ገብታችሁ መመልከት ትችላላችሁ። ሌላውና የመጨረሻው ጉዳይ ምንድን ነው? በስሜት ሳይሆን መሬት ላይ ባለው ነገር ወይንም ተጨባጭ በሆነ ጉዳይ የመወሰን ብቃት ያስፈልጋል። ይህ በጣም ትልቅ የሆነ key ነው። ብዙ ሰው በስሜት ነው የሚወስነው። ሲናደድ ይደውላል። አንተን ማን ስለሆንክ ነው እንደዚህ ያልከኝ? ትንሽ እንኳን ማሰብ አይፈልግም። ሲበሳጭ ይወስናል። ሲደሰት ቃል ይገባል። ለምን? ስሜቶቹ በሱ ላይ በጣም ገዢዎች ስለሆኑ። ይሄ የብዙዎቻችን ድክመት ነው፣ የኔንም ጨምሮ። አሁን ራሱ 60% ነው የቀረፍኩት። ይሄ ነገር ለማሸነፍ እየሰራው ነው። ይሄ ነገር በጣም ጠልፎ ይጥላል የሰው ልጅን ማለት ነው። I think እሳትነቱም ወጣትነቱም ስላለ ይመስለኛል ትንሽ ይሄን ነገር ለመግዛትና መሬት ሆኜ ሁሉም በመቻል ውስጥ ይሄን የማሸነፍ ድክመት ያለብኝ እኔ በግሌ ማለት ነው። ግን ይሄን ለማሸነፍ እየሰራው ነው። በጣም ስሜታዊነት ያጠቃኛል። ገና ነገሮች ሳይሆኑ በስሜት ብቻ አብሰልስለን ልጅቷን ስናገኛት አግኝተናት ስንጣላ፣ የሆኑ ልጆች ወልደን ልጁ ሲታመም ማሳከሚያ ስናጣ፣ ከዛ cheat ስታደርግብን አስበን እንጨርሳለን በስሜት። ተጨባጭ የሆነ ዓለሙን እንረሳዋለን። ነገ ቀጠሮ ካለን ወይንም ደግሞ ጉዞ ካለን ልብሱን ስንለብስ የ plane ትኬት ሲበላሽብን፣ አውቶቡሱን መንገድ ላይ ውረዱ ሲባል፣ የሆነ አካል መጥቶ ሲያፍነን፣ ለፖለቲካ ዓላማ ተወስደን ይህን ያህል ብር ክፈሉ ስንባል አስበን እንጨርሰዋለን። ገና እኮ ምንም አልተፈጠረም።
ስሜቶቻችን በጣም over ይለጠጡና ችግር ያመጡብናል። ከእውነቱ ዓለም እያሸሹን ይመጣሉ። ስለዚህ ተጨባጭ ከሆነው አንጻር እያሰብን መንቀሳቀስ መቻል አለብን። ይህ በጣም የብዙ ሰው ችግር ነው። እኔ ራሴ በግሌ የምቸገርበት ጉዳይ ነው። ስለዚህ ከስሜቶቻችን በፊት ነባራዊ ዓለምን analyze ማድረግ ወይንም መመልከት ይቀድማላችሁ ፈልጌ ነው። ሌሎችም በጣም ብዙ አሉ እንናገር ብንል ማለት ነው። ነገር ግን ለዛሬ ይሄ በቂ ነው። አንዳንዴ ምክር ሲበዛ ከንቱ ይሆናል። እነዚህን ከተገበራችሁ በኋላ ደግሞ በሌላ ክፍል እንደዚህ አይነት ውብ የሆኑ ሀሳቦችን ይዤ የምቀርብ ይሆናል ማለት ነው። ምክንያቱም የትኛውም ሀሳብ በተግባር ሲታገዝ ይበልጥ ውጤታማ ይሆናል። የኔም ደግሞ አካሄድና እምነት እንደዛ ነው። እናንተ መሆን ያለባችሁ እንደዛ ነው። ህይወታችሁን እውቀት ማስለመድ ሳይሆን ያወቃችሁትን በተግባር የመፈተሽ ጥበብ ማስለመድና ማሳወቅ ስላለባችሁ። ስለዚህ ለዛሬ እዚህ ጋር ይብቃል። ለቻናላችን አዲስ ሆናችሁ subscribe ማድረግ እንዳትረሱ። በተጨማሪም ይህ የምትመለከቱት የቴሌግራም ቻናላችን ነው። Join ማድረግ ትችላላችሁ። መልካም ጊዜ።